ጤና ይስጥልኝ ውድ የሀበሻ ኤክስፓት ቤተሰቦች፣ እንደምናላችሁ። ከሰዓቱ መረጃዎች ጋር አብራችሁን ቆዩ። ለሰዓቱ ካዘጋጀኋቸው መረጃዎች ውስጥ በተባበሩት አረብ ኤምሬት በአንድ ቀን ውስጥ እስከ ዛሬ ከተመዘገቡት ከበሽታው የዳኑ ሰዎች ዛሬ ከፍተኛ የሆነው የ1065 ሰዎች ማገገም መዘገቡ፣ የኤምሬት መንግስት በኮቪድ-19 ምክንያት ያወጣቸውን ህጎች ለሚጥሱ የተቀመጠውን ቅጣት ማጠናከሩን፣ እንዲሁም በዚሁ በተባበሩት አረብ ኤምሬት በኮሮና ቫይረስ በመያዝ ላይ ያሉ ህጻናት ቁጥር መጨመሩን የተመለከቱ መረጃዎች ይዣለሁ። እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። የተባበሩት አረብ ኤምሬት የጤና ጥበቃና መከላከል ሚኒስቴር ማምሻውን ባወጣው መግለጫ እንዳስታወቀው የአራት ሰዎች ህይወት በበሽታው ሳቢያ ያለፈ ሲሆን እስከ ዛሬ ህይወታቸው በኮቪድ ምክንያት ያለፉ ሰዎች ቁጥርም 224 አድርሶታል። ዛሬ በኤምሬት የተመዘገበው በቫይረሱ አዲስ የተያዙ ሰዎች ቁጥርም ሆነ ከቫይረሱ ያገገሙ ሰዎች ቁጥር እስከ ዛሬ ከተመዘገቡት ሁሉ ከፍተኛው ነው። 1065 ሰዎች ከቫይረሱ ማገገማቸው አስደሳች ዜና ቢሆንም ተጨማሪ 832 ሰዎችም በዚሁ ዕለት በወጣው ሪፖርት በቫይረሱ መያዛቸው ተገልጿል። በዚህም መሰረት በአሁኑ ሰዓት በተባበሩት አረብ ኤምሬት አጠቃላይ በቫይረሱ የተያዙ ሰዎች ቁጥር 24190 የደረሰ ሲሆን ከቫይረሱ እስከ ዛሬ ድረስ ያገገሙት ሰዎች ቁጥርም 9577 መድረሱ ተዘግቧል። የኤምሬት የጤና ሚኒስቴር እንደገለጸው ከሆነ ከረቡዕ ጀምሮ በአገር አቀፍ ደረጃ ሀገሪቷን ከተዋህሲ የማጽዳቱ ስራ ወይም National Disinfection Program ከምሽቱ 8 ሰዓት ጀምሮ እስከ ንጋቱ 6 ሰዓት ድረስ፣ ማለትም ከምሽት እስከ ጠዋት ማለት ነው፣ እንደሚቀጥል ገልፍ ኒውስ ዘግቧል። የንግድ ሞሎችም ከጠዋቱ 9 ሰዓት እስከ ምሽቱ 7 ሰዓት ድረስ ብቻ የሚሰሩ መሆኑንና መስጊዶችም ሆነ ሌሎች የአምልኮ ቦታዎች ዝግ ሆነው እንደሚቀጥሉ፣ የኢድ ጸሎትም በቤት ውስጥ የሚከናወን እንደሆነ ገልፍ ኒውስ በዘገባው ገልጿል። በሙያቸው የሕግ አማካሪ እንዲሁም የድንገተኛ አደጋዎችና ቀውስ የሕዝብ አቃቤ ሕግ ተጠባባቂ ዋና ሰብሳቢ የሆኑት ሳሌም አልዛቢ ሲያስረዱ የቤት ውስጥ quarantine ሕግን ተላልፈው የሚገኙ 50 ሺህ ድርሃም እንደሚቀጡ ተናግረዋል። ጥፋቱንም ከደገሙ የወንጀል ክስ ተከፍቶባቸው ከ100 ሺህ ድርሃም ባላነሰ የገንዘብ መቀጫ ወይም በ6 ወር እስራት ከሁለቱ ባንዱ ይቀጣሉ ብለዋል። ወደ ሁለተኛው መረጃ ሳልፍ በዛሬው ጋዜጣዊ መግለጫ የኤምሬት መንግስት በኮቪድ-19 ምክንያት የተቀመጡትን ደንቦች ለሚተላለፉ የተሻሻለውን የቅጣት አይነቶችና የገንዘብ መጠን ይፋ አድርጓል። በዚህም መሰረት መንግስት ካስቀመጠው መመሪያ ውጪ ትምህርት ቤቶች፣ ጂም ወይም ስፖርት ቤት፣ ሲኒማ፣ ካፌ፣ ሬስቶራንት እንዲሁም የመዋኛ ገንዳዎች ከፍተው ለሚገኙ 50 ሺህ ድርሃም የሚያስቀጣ መሆኑን፣ በኮሮና ቫይረስ ተይዘው ወይም ቫይረሱ ተገኝቶባቸው የጤንነት ሁኔታቸውን ለመከታተል የተዘጋጀውን የሞባይል application ወይም የሞባይል መተግበሪያ download በማያደርጉና በማይጠቀሙ ግለሰቦች ላይ 10 ሺህ ድርሃም ቅጣት፣ በኮሮና ቫይረስ ተይዘው ወይም ቫይረሱ ኖሮባቸው የመንግስት ኃላፊዎች ወይም የሚመለከተው ባለስልጣን የሰጣቸውን የመቆጣጠሪያ መሳሪያ ወይም የሞባይል መተግበሪያ በማይጠቀሙ ሰዎች ላይ የ20 ሺህ ድርሃም ቅጣት፣ የሙቀት መለኪያ ካሜራ መግጠም ሲኖርባቸው ላልገጠሙ የንግድ ተቋማት ወይም ሞሎች 20 ሺህ ድርሃም በሚደርስ ቅጣት፣ ፓርቲ ማዘጋጀትና መሰብሰብን በተመለከተ አዘጋጁ ወይም ደጋሹ በ10 ሺህ ድርሃም እንዲሁም እያንዳንዱ በዚህ ዝግጅት ላይ ታዳሚ የሆነ ሰው በ5 ሺህ ድርሃም እንደሚቀጣ፣ በመኪና ውስጥ ከሶስት ሰዎች በላይ ሲጓዙ እንዲሁም ማስክ ያላደረጉ ከሆነ በ3 ሺህ ድርሃም እንደሚቀጡ፣ በስራ ቦታ ላይ ማስክ አለማድረግ ለድርጅቱ ወይም ለአሰሪው የ5 ሺህ ድርሃም ለሰራተኛውም የ5 ሺህ ድርሃም ቅጣት እንደሚያመጣ፣ በመንግስት የተቀመጠውን 30% ብቻ የሚሆኑ ሰራተኞች በስራ ቦታቸው ላይ እንዲገኙ የተቀሩት ደግሞ ከቤታቸው ሆነው እንዲሰሩ የሚለውን መመሪያ በተጻረረ አሰሪ ላይ የ3000 ድርሃም ቅጣት፣ በመንግስት የተቀመጠውን አካላዊ ርቀትን ማለት ቢያንስ በሁለት ሰዎች መካከል የ2 ሜትር ርቀትን ያልጠበቁ ግለሰቦች ላይ የ3000 ድርሃም ቅጣት፣ እንዲሁም በተቋሙ ማለትም በሱቁ፣ በምግብ ቤቱ ወይም በድርጅቱ ላይ የ5000 ድርሃም ቅጣት፣ ከተፈቀደላቸው ሰዓት ውጪ በሚሰሩ ሱቆች ወይም የንግድ መደብሮች ላይ የ5000 ድርሃም ቅጣት፣ የኮቪድ-19 ምርመራ ለማድረግ እምቢተኛ በሚሆኑ ግለሰቦች ላይ የ5000 ድርሃም ቅጣት፣ እንዲሁም ከ2 ሳምንት በኋላ ለድጋሚ ምርመራ ፈቃደኛ በማይሆኑ ግለሰቦች ላይ የ1000 ድርሃም ቅጣት፣ መንግስት በሚያደርገው ሀገሪቷን የማጽዳት ስራ የተቀመጡትን ደንቦችና ገደቦች ለሚጥሱ ደግሞ የ3000 ድርሃም ቅጣት የተደነገገ ሲሆን፣ የጊዜውን ወይም የወቅቱን ሕግ ለሚጥሱ የግል የቤት ለቤት አስጠኚዎች ጥናቱን ላዘጋጀው 30 ሺህ ድርሃም እና 20 ሺህ ድርሃም የሚቀጣ ሲሆን፣ በኤምሬቶች መካከል ማለትም ከዱባይ ሻርጃ ወይም ከሻርጃ አቡዳቢ በመንቀሳቀስ ለሚሰሩ ሰራተኞች ድርጅቱ 10 ሺህ ድርሃም የሚቀጣ ሲሆን መኪኖቹም በመንግስት ሊያዙና ሊታሰሩ ይችላሉ በማለት ገልፍ ኒውስ ዘግቧል። ወደ መጨረሻው መረጃ ሳልፍ በተባበሩት አረብ ኤምሬት ያሉ ዶክተሮች በኮሮና ቫይረስ በመያዝ ላይ ያሉ ህፃናት ቁጥር ባሳለፍናቸው ቀናት በፍጥነት በመጨመር ላይ ከመሆኑ ጋር ተያይዞ ወላጆችን አስጠንቅቀዋል። ወላጆች በልጆቻቸው ላይ ከፍተኛ ትኩረት እንዲሁም የቅርብ ክትትል ማድረግ እንዳለባቸው ሐኪሞቹ ያሳሰቡ ሲሆን፣ በህፃናት ላይ የሚታዩ የሆድ ህመም፣ ማስመለስና ተቅማጥ የተለመዱ ምልክቶች መሆናቸውን የገለጹት በተለያዩ ሆስፒታሎች የሚሰሩ የሕክምና ዶክተሮች አያይዘውም ሲገልጹ እንዲህ ይላሉ። ደግነቱ ልጆች በቫይረሱ ቢያዙ እንኳን ልክ እንደ አዋቂዎች ከፍተኛ የሆነ የጤና መወሳሰብ የለባቸውም። በአብዛኞቹ ህፃናትና ታዳጊዎች ላይ ቫይረሱ ጠንካራ አይሆንም። በተባበሩት አረብ ኤምሬት እስካሁን ህፃናት በጥሩ ሁኔታ እያገገሙ ነው ብለዋል። ወላጆች ሁልጊዜ ንቁ መሆንና ልጆቻቸው ከቤት በሚወጡበት ጊዜ ማስክ እንዲጠቀሙ ማስጠንቀቅና መከታተል፣ በተደጋጋሚም እጆቻቸውን በሳሙና እንዲታጠቡ፣ ርቀታቸውን እንዲጠብቁ ማድረግ አለባቸው ሲሉ የጤና ባለሙያዎቹ ምክራቸውን ይለግሳሉ። ውድ የሀበሻ ኤክስፓት ቤተሰቦች፣ ለዛሬ ያሉኝ መረጃዎች እነዚህ ነበሩ። አብራችሁኝ ስለቆያችሁ አመሰግናለሁ።